ሰላም ጤና ይስጥልኝ። ክቡራትና ክቡራን የቻነላችን ታዳሚዎች እንደምን አምሽታችኋል? ለምሽቱ ባዘጋጀናቸው መረጃዎች ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰበር ዜና። በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የጸጥታ ኃይሎች ጥምረት በህወሓት ተይዘው የነበሩ ተጨማሪ ቦታዎች ነጻ ማውጣቱ ተገልጿል። የጸጥታ ኃይሎች ጥምረቱ የመሀል ሜዳ፣ ጨፋ ሮቢት፣ ሀርቡና መኮይ ከተሞችና አካባቢውን ነጻ እንዳወጣ የመንግስት ኮሙኒኬሽን አገልግሎት አሳውቋል። የመንግስት ኮሚኒኬሽን ጥምር የጸጥታ ኃይሎቹ በጥልቀት ገብተው በየቦታው የተበተነውን የአሸባሪውን ጀሌ በመልቀም ላይ ናቸው ብሏል። አክሎም በጥምር የጸጥታ ኃይሎቹ የተመታው አሸባሪ ኃይል ዘርፎና አውድሞ መሳሪያውንም ይዞ እንዳይወጣ የየአካባቢው ሕዝብ ተደራጅቶ መንገድ በመዝጋት የአሸባሪውን ጀሌዎች በመማረክ እምቢ ባሉትም ላይ እርምጃ በመውሰድ የተለመደ ጀግንነቱን እንዲደግም ሲል ጥሪ አቅርቧል። በተጨማሪም የድል መረጃም አጣዬ፣ ካራ ቆሬ፣ የቀወት ወረዳ፣ ለምለም አምባ፣ ጀውሃ፣ ሰንበቴ፣ ኮን፣ ዳውንት፣ ልጓማ ከወራሪው ኃይል ነጻ ወጥተዋል። ባለፉት ሁለት ተከታታይ ቀናት በተደረገው ኦፕሬሽን በሸዋ ግንባር የቀወት ወረዳ ለምለም አምባ፣ ጀውሃ፣ ሰንበቴ፣ አጣይና ካራ ቆሬ ከተሞችና አካባቢዎች ከወራሪው ኃይል ነጻ ወጥተዋል። በጋሸና ግንባር ደግሞ ኮንና ዳውንት ሙሉ በሙሉ አሸባሪው ጸድተዋል። በወረኢሉ ግንባር ልጓማ ከተማ ነጻ ወጥታለች። በተወረሩት አካባቢዎች የጸጥታ ኃይሎች የጋራ ጥምረት ባካሄዱት ኦፕሬሽን በሺዎች የሚቆጠሩ የአሸባሪው ህወሓት ጀሌዎች እጃቸውን እየሰጡ ይገኛሉ። የየአካባቢው የሃይማኖት አባቶችና የሀገር ሽማግሌዎች በየጢሻው እየገባውን የአሸባሪ የህወሓት ጀሌ እጁን በሰላም እንዲሰጥ እያደረጋችሁ ያላችሁትን ጥረት አጠናክራችሁ እንድትቀጥሉ መንግስት ያሳስባል። ህብረተሰቡም በየአካባቢው የተበተነውን የአሸባሪው የህወሓት ጀሌ ተደራጅቶ በመማረክ የነፍስ ወከፍ መሳሪያውን እንዲታጠቅ፣ የቡድንና ሌሎች መሳሪያዎችን ደግሞ ለጸጥታ አካላት እንዲያስረክብ በድጋሜ ጥሪ ቀርቦለታል። በተጨማሪም በዛሬው ዕለት ደብረ ሲና፣ ጣርማበር፣ የለንተሬ፣ ራሳ፣ ኩማሜና ሌሎች በሸዋሮቢት ዙሪያ ያሉት የገጠር ከተሞች የኤሌክትሪክ ኃይል ማግኘታቸውን የአማራ ክልል ኤሌክትሪክ አገልግሎት አሳውቋል። በቀጣይ መረጃም ከ300 በላይ የሲቪል ማህበራት ለአፍሪካ ህብረት ደብዳቤ ጻፉ። መሰረታቸውን በኢትዮጵያ ያደረጉ ከ300 በላይ የሲቪል ማህበራት ለአፍሪካ ህብረት ደብዳቤ ጻፉ። የሲቪል ማህበራቱ በኢትዮጵያ ህገ መንግስታዊ በሆነ መንገድ የመንግስት ለውጥን ለማድረግ በሚያሴሩ የተወሰኑ ቡድኖችና ስብስቦች ጉዳይ ነው ግልጽ ደብዳቤውን የጻፉት። የህብረተሰቡ መመስረቻ ቻርተር ህገ መንግስታዊ ባልሆነ ወይም ከምርጫና ሰላማዊ መንገድ ውጭ በሆነ አግባብ የሚደረግን ስልጣን የመያዝ አካሄድ አጥብቆ ይቃወማል። ከተፈጸመም ሀገራቱን ከአባልነት እስከ ማገድ ይደርሳል። ሆኖም የአፍሪካ ህብረት በኢትዮጵያ ሰላም እንዲሰፍን እየሞከረ ቢሆንም ህገወጥ ስብስብና የሽብር ቡድኖች እንዲሁም አንዳንድ የውጭ ሀገራት በዴሞክራሲያዊ መንገድ የተመረጠን መንግስት በኃይል ለማስወገድ ሲሞክሩና ሲያሴሩ ተቃውሞውን የሚገልጽ መግለጫ ለማውጣት አልደፈረም። ወደ ቀጣይ መረጃ ስንሸጋገር ዛሬ ከሁመራ አድርጎ ወደ ጎንደር ከተማ በመግባት ላይ ያለ ተሳቢ መኪና ተገልብጦ ሹፌሩን ጨምሮ የአምስት ሰዎች ህይወት ጠፋም። አደጋው በጎንደር ከተማ በፋሲል ክፍለ ከተማ ልዩ ስሙ ኩረበረብ ተብሎ የሚጠራው አካባቢ ቀኑ 8 ሰዓት ተኩል ገደማ እየደረሰ ሲሆን ሁለት ወንድና ሶስት ሴቶች ህይወታቸው ሲያልፍ ሶስት ሰዎች ላይ ከባድ የመቁሰል አደጋ ደርሷል። የአደጋው መንስኤ በመጣራት ላይ እንደሚገኝ የአንደኛ ፖሊስ ጣቢያ የማህበረሰብ አቀፍ ፖሊስ አገልግሎት ክፍል ኃላፊ የሆኑት ምክትል ኢንስፔክተር ስማቸው ፈንቴ አሳውቀዋል። ወደ ቀጣይ መረጃ ስንሸጋገር ፌዴራል ፖሊስ በቦሌ ዓለም አቀፍ ኤርፖርት አደገኛ እጽ አዘዋዋሪዎችን ያዘ። መነሻውን ብራዚል ሳኦ ፖሎ መዳረሻቸውን ደግሞ ዱባይና ናይጄሪያ በማድረግ በአውሮፕላን ሲጓዙ የነበሩ የአደገኛ እጽ አዘዋዋሪዎች በትናንትናው ዕለት በኢትዮጵያ ፌዴራል ፖሊስ አባላት በቁጥጥር ስር መዋላቸውን ኮሚሽኑ ገልጿል። የአደገኛ እጽ አዘዋዋሪዎቹ ሁለት ናይጄሪያውያንና አንዲት ብራዚላዊት ሲሆኑ በቦሌ ዓለም አቀፍ አውሮፕላን ማረፊያ በተደረገባቸው ፍተሻ እጅ ከፍንጅ መያዛቸውን ኢንስፔክተር አዲሱ ባለሚ ገልጸዋል። ግለሰቦቹ አደገኛ እጹን በውስጣዊ የሻንጣ አካል በመደበቅና ውጠው በሆዳቸው በመያዝ ለማሳለፍ ሙከራ ቢያደርጉም የፌዴራል ፖሊስ ፍተሻ በቁጥጥር ስር ውለዋል። በቁጥጥር ስር ከዋሉት ሶስት የአደገኛ እጽ አዘዋዋሪዎቹ መካከል በብራዚላዊቷ ላይ በተደረገ ፍተሻ ከ13 ኪሎ ግራም በላይ የሚመዝን 666 ጥቅል ፍሬና በዱቄት መልክ የተዘጋጀ ከ17 ኪሎ ግራም በላይ የሚመዝን 11 እሽግ ኮኬን የተሰኘ አደገኛ እጽ በሻንጣዋ ይዛ መገኘቷን አረጋግጠዋል። ሁለቱ ናይጄሪያውያን አደገኛ እጹን በሆዳቸው ይዘው ሊያዘዋውሩ እንደሚችሉ በመጠራጠር በፌዴራል ፖሊስ ሆስፒታል በተደረገላቸው የኤክስሬይ ምርመራ የተገኘባቸው ሲሆን 1650 ግራም የሚመዝን 83 ፍሬ ኮኬን ከሆዳቸው እንዲወጣ መደረጉ ተገልጿል። ግለሰቦቹ ሰዎችን ለወንጀል የሚያነሳሳ በመሆኑ እንዳይዘዋወር፣ እንዳይመረትና በጥቅም ላይ እንዳይውል በሕግ የተከለከለ አደገኛ እጽ ይዘው ሲያዘዋውሩ በመገኘታቸው የኢትዮጵያ ፌዴራል ፖሊስ በአሁኑ ወቅት ግለሰቦቹን በቁጥጥር ስር በመዋል ተጨማሪ ምርመራ እያካሄደ መሆኑ ታውቋል። በቀጣይ መረጃም ኢሰመኮና የመንግስታቱ ድርጅት በአማራና አፋር ክልሎች የመብት ጥሰት ምርመራ ለማድረግ በንግግር ላይ ናቸው ተባለ። በጥቅምት ወር መገባደጃ በትግራይ ክልል በነበረው ጦርነት የተፈጸመ የሰብአዊ መብት ጥሰቶችን በተመለከተ ምርመራቸውን ይፋ ያደረጉት የኢትዮጵያ ሰብአዊ መብቶች ኮሚሽን ወይም ኢሰመኮና የተባበሩት መንግስታት ድርጅት የአፋር ክልሎች ይቅርታም የተባበሩት መንግስታት ድርጅት ወይም የተመድ የሰብአዊ መብት ጽህፈት ቤት በአማራና አፋር ክልሎች የመብት ጥሰቶችን በተመለከተ ምርመራ ለማድረግ በንግግር ላይ መሆናቸው ተነግሯል። ይህንኑን የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ ከአል አይን አማርኛ በነበራቸው ቆይታ ተናግረዋል። ጉዳዩን በተመለከተ የመጨረሻ ስምምነት ላይ ስላልደረስን እርግጠኛ መልስ አሁን ለመስጠት አንችልም ያሉት ዶክተር ዳንኤል ግን ተመሳሳይ አይነት የጣምራ ምርመራና ሪፖርት ለማከናወን ግን ከተመድ ጋር ምክክር ተጀምሯል ብለዋል። ኢሰመኮና የተመድ የሰብአዊ መብት ጽህፈት ቤት በቅርቡ ይፋ ባደረጉት ምርመራ የሀገር መከላከያ ሰራዊት፣ የኤርትራ መከላከያ ኃይል፣ የአማራ ልዩ ኃይልና ፋኖ በአንድ ወገን እንዲሁም የትግራይ ልዩ ኃይል፣ የትግራይ ሚሊሻና ሌሎች ቡድኖች በሌላ ወገን ሆነው በጦርነቱ ተሳትፎ ፈጽመዋቸዋል ያሏቸውን ጥሰቶችን ዘርዝሯል። ሪፖርቱን በተመለከተ መንግስት የተወሰኑ ጥያቄዎችን በማንሳት ሲቀበለው፣ ህወሀት በበኩሉ ከሪፖርቱ ቀድሞ መውጣት አስቀድሞ እንደማይቀበለው አስታውቆ ነበር። ህወሀት ሪፖርቱን አልቀበልም ማለቱን የተመላከተ ምላሽ የሰጡት የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ ህወሀት አልቀበልም፣ ከመነሻው ጀምሮ በሂደቱ ውስጥ አልሳተፍም በማለት ጭምር በማለት መሆኑን ገልጸዋል። የምርመራ ሂደቱ ላይም ሳይሳተፍ የቀረው በኢሰመኮ ላይ እምነት የለኝም የሚል ምክንያት በማቅረብ እንደነበርም ጠቅሰዋል። አጋጣሚው አሳዛኝ ነው ሲሉ የገለጹት ዶክተር ዳንኤል ሪፖርቱ ከወጣ በኋላ ደግሞ የሪፖርቱን ሚዛናዊነት ተመልክተው ይቀበሉታል የሚል ተስፋ ነበረኝ። አሁንም ምናልባት በጥሞና ሪፖርቱን ካነበቡት ሊቀበሉ የማይችሉበት ምክንያት እኔ አለ ብዬ አላምንም ሲሉ ተስፋቸውን ተናግረዋል። አንድ ዓመት የተሻገረው የፌዴራል መንግስትና ህወሀት ጦርነት የጦር ወንጀሎችና በሰብአዊነት ላይ የተፈጸሙ ወንጀሎች መፈጸማቸውን የወጡ ሪፖርቶች አመልክተዋል። በቀጣይም የአቶ ተመስገን ጥሩነህ መልእክት ከጦር ግንባር።
እነሱ እኩይ ዓላማ ይዘው ለመዝረፍ፣ ንጹሐንን ለመግደል፣ ሰራዊታችንን ለመበተንና ሀገር ለማፍረስ ይዋጉናል። እኛ ደግሞ ለፍትህ፣ ለነጻነታችን፣ ለክብራችን ሀገራችንን ለመጠበቅ እንፋለማቸዋለን። እናም የእነሱ ሞት ዓላማ ቢስ ከንቱ መስዋዕትነት ሲሆን፣ እኛ ደግሞ የሀገርንና የሕዝብን የቀዬ የአይደፈሪነት ክብር አስጠብቆ ለትውልድ ለማስተላለፍ የሚከፈል ዘመን ተሻጋሪና ታሪካዊ ክቡር መስዋዕትነት ነው ብለዋል። ስለሆነም ሁሉም ኢትዮጵያዊ የሰፈርና ሀገር ባንዳዎችን አቅሙ በፈቀደው ሁሉ ያለ ምህረት ሊፋለማቸው ይገባል። ኢትዮጵያ በጀግኖች ልጆቿ አጥንትና ደም ተከብራ እየኖረች ለወደፊቱም የምትኖር ሀገር ናት። የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነህ። በቀጣይ መረጃም ጉዞ ወደ ሀገር ቤት፣ ጋዜጠኛ መሳይ መኮንን። ከዓመታት የስደት ቆይታ በኋላ የኢትዮጵያ አየር ኃይልና ምድር ጦር የቀድሞ አባላት ወደ አገር ቤት በመሄድ ላይ ናቸው። በዋሽንግተን ዲሲና አካባቢው የሚገኙት ዛሬ ተነስተዋል። ከተለያዩ የዓለም አቀፍ ክፍሎችን በተመሳሳይ ቀን አዲስ አበባ ይገባሉ። አስቀድሞ ከሰሞኑ የገቡም እንዳሉ አውቄያለሁ። እኔም ከነዚህ የኢትዮጵያ ባለውለታዎች ጋር በዛሬው ዕለት አብሬ እየተጓዝኩ ነው። መንገዶች ሁሉ ወደ ኢትዮጵያ ይወስዳሉ ብሏል። በመጨረሻ መረጃም ናይሮቢ ምርጥ የአፍሪካ ከተማ ተብላ ተመረጠች። የኬንያ ዋና ከተማ ናይሮቢ በአፍሪካ ውስጥ ለመኖርና ለመስራት ምርጥ ከተማ ተብላ ተመረጠች። በቅርቡ በወጣው የዓለም መዘርዝር ላይ ናይሮቢ በዓለም አቀፍ ደረጃ 12ኛዋ ምርጥ ከተማ መሆኗን የተገለጸው። ምስራቅ አፍሪካዊቷ ናይሮቢ ከተማ እንደ ኳላ ላምፑር፣ ማላጋ፣ ዱባይ፣ ሲንጋፖር፣ ፕራግ፣ ሜክሲኮ ሲቲ እና ማድሪድ ያሉ ከተሞችን ተከትላ ነው 12ኛ ደረጃ ላይ የተቀመጠችው። ክቡራን አድማጮቻችን፣ ለምሽቱ ያዘጋጀናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን ያግኙ።